ዛሬ ይዤላችሁ የመጣሁት ሀሳብ ምንድነው? ማግባት ለተሳነን ሰዎች የሚሆን የማጽናኛ ሀሳብ ነው። ለማጽናናት ወይ ደግሞ ከጋብቻ ዓለም ላረፈድን ሰዎች የመጽናኛ የሚሆን ነገር ነው ይዤላችሁ የመጣሁት። ምንድነው የመጽናኛ ሀሳቡ? እንግዲህ እስካሁን በብዙ የስህተት ዓለሞች ውስጥ ኖረን ወይም ደግሞ አድገን አሁንም ተጨማሪ እድሜ ሄደ ረፈደብኝ በሚል መንደፋደፍ ውስጥ የማናምንበትን ዓለም ወይ ደግሞ ሌላ ዝም ብለን ያገኘነውን ሰው ጨምድደን ወደ ትዳር ዓለም ውስጥ የምንገባ ሰዎች ትንሽ ረጋ ሊያደርግ የሚችልና እንደ መጽናኛ ልናስብበት የሚገባ ነገር ነው ብዬ ያመንሁበትን ነው ላካፍላችሁ የመጣሁት። ምክንያቱም እኔም ከዛ ውስጥ አንዱ ስለሆንኩ ማለት ነው። በእርግጥ የሰው ልጅ ሀሳብ በየቀኑ ይቀያየራል፣ አይታችሁ ከሆነ ማለት ነው። ወይ ደግሞ ጥሩ ላይ ካልሆናችሁ፣ economical ስትዳቀቁ፣ የተለያየ ችግር ሲመጣብን በቃ ብዙ ሀሳባችን የሚፈትን ነገር ወይ ደግሞ የስሜት መቀየር ነገር ይመጣል። ዛሬ ጥሩ እንሆንና ጥሩ ውሳኔ እንወስናለን፣ ነገ ደግሞ ጥሩ ካልሆንን መጥፎ የሆነ ውሳኔ እንወስናለን ማለት ነው። ተቀያያሪም ቢሆንም ስለዚህ ይህንን ነገር ልናስተውልበት የምንችልበትን እድል የምንፈጥርበትን ለራሳችን ማመቻቸት ብንችል። እንግዲህ ወደ ጉዳዬ ስገባ ምንድነው? ደርሶ ብልጭ አለልኝ ዛሬ፣ ሀሳቡ ብልጭ አለልኝ ዛሬ ነው በቃ። ምክንያቱም ለምንድነው ግን የሰው ልጅ በቃ በአጭር እድሜው ትልቅ ስኬትን አሳክቶ የሄደው? ዛሬ 12 ነው ቀኑ። ድንገት በሆነ ምክንያት ብልጭ አለልኝ በቃ። በ33 ዓመታቸው ዓለምን ጉድ ያስባሉ ጀብድን ሰርተው ያለፉ ሰዎች በላይ ዘለቀን ብናይ ለምሳሌ በወጣትነቱ ነው ያንን ሁሉ ጀብድ ፈጽሞ ዛሬ ሀገር የምትኮራበት ማለት ነው። ወይም ደግሞ ሌሎች የእሱን ፈለግ እንከተላለን ብለው የሚያስቡ ሰዎች ደግሞ የሚመኩበትን ስራ እንዲሰሩ ያስቻላቸው በ33 ዓመት እድሜው ይመስለኛል ባልሳሳት። ሌላው ይሄ ታላቁ ዓለምን አንድ አድርጌ እገዛለሁ ሲል የነበረው ስሙ ማን ነበረ? አሌክዛንደር the Great። አሌክዛንደር the Great ም እንደሰማሁት በ33 ዓመት እድሜው ነው ያንን ሁሉ ጀብድ ፈጽሞት የሄደው ማለት ነው። እና እንደ መነሻ ይሄንን አልኳችሁ እንጂ ሁሉም ዓለምን ወይ ደግሞ ዓለም ላይ ስኬታማ ሆነው ያለፉ ሰዎች በአጭር እድሜያቸው የተቀጩ ናቸው እያልኳችሁም አይደለም። ከ100 በላይ የሚሄዱ አሉ። 90ም ድረስ ይሄዱ አሉ። ግን እዚህ ጋር እንድትረዱልኝ የምፈልገው ነገር ምንድነው? ለአንተ የተሰጠህ ክፍለ ጊዜ ለራስህ ነው። በቃ መያዝ ያለብህ ነገር ማለት ነው። የተሰጠን ክፍለ ጊዜ እሱ ነው። በቃ ምንም ነገር አይደለም የሚረፍደው። ለምን ይረፍድብናል? ህይወት እስከ መቼ እንደተሰጠን እኮ የምናውቀው ነገር የለንም። ስለዚህ ለምን ይረፍድብናል? በቃ አልረፈደም ገና ተረጋጋ። ተረጋግተህ ወስነህ አንተ ማግባት ባለብህ ሰዓት ታገባለህ። በቃ ለማግባት ምንድነው የሚያስፈልግ? ደመነፍስ ብቻ አይደለም የሚያስፈልገን። ስለዚህ ደመነፍሳችንን ብቻ ይዘን ለምን እናገባለን? በቃ እንረጋጋ። በእርግጥ ጫናው ጫና አይደለም፣ ያለውን influence ይህንን influence ተቋቁመን የኖርን ሰዎች ትዳር በአግባቡ እንደምንመራ እርግጠኛ መሆን መቻል አለባችሁ። ያላገባችሁ ሰዎች በዚህ ተጽናኑ። ምክንያቱም የዘመድ ተጽዕኖ አለ፣ የአካባቢ ተጽዕኖ አለ፣ የማህበራዊ ሚዲያ ተጽዕኖ አለ። ይህንን ሁሉ ተጽዕኖ ነው ተሸክመን ያለነው ሳናገባ ማለት ነው። በቃ አንተ ያላገባ ሰው ሆነህ ይህንን ሁሉ ነገር ተሸክመህ መኖር ከቻልክ ትዳር ውስጥ ሆነህ ለሚፈጠርብህ challenge በቃ ብቁ ነህ ብዬ አምናለሁ። በእኔ sense ማለት ነው። ምክንያቱም እነዚህ ነገሮች አስቸጋሪ ናቸው። ቤተሰብ በጣም ብዙ ነገር ይልሃል። በቃ ጓደኛ በጣም ብዙ የሚያሸማቅቅ ነገር ይልሃል። በዚህ ዘመን ደግሞ እንደምታዩት ሁሉም ቲክቶከሩም ዩቲዩበሩም በቃ የተለያየ ሀሳብ እንትን በቃ ትላለህ እና ይሄንን ሁሉ ነገር ተቋቁመን ነው የምንኖረው። ስለዚህ የአንተ ክፍለ ጊዜ ደግሞ የተለየ ነው። መቼ ነው አንተ የምትኖርበት? መቼ ነው የምትኖረው? እስከ መቼስ ልትቆይ ትችላለህ? አታውቅም። ይሄን ነገር አታውቅም። በማታውቀው ዓለም ውስጥ ረፈደ። እድሜህ ስንት ነው የሚያበቃው? 90 ልትሄድ ትችላለህ፣ 80 ልትሄድ ትችላለህ፣ በ50ም ልታበቃ ትችላለህ፣ በ30ም ልታበቃ ትችላለህ፣ በ40ም ልታበቃ ትችላለህ።
ስለዚህ ስንት ሲሆን ነው በቃ ረፈደም ልንል የምንችለው? በቃ ትራምፕን እዩት ለምሳሌ አሁን ትራምፕንና ትራኦሬን እዩዋቸው። ትራኦሬ አሁን ወጣት ነው የሚባለው፣ ወጣት ነው የሚባለው ወይ ደግሞ የሰሜን ኮሪያ ይሄ ኪም ጆንግ ኡን ያ ወፍራሙ መሪ ማለት ነው። ስለዚህ የእነሱን እድሜ አሁን ልዩነቱን እዩት። አሁን ትራምፕ ከማርጀቱ የተነሳ ሀሳቦችን ሁሉ እየቀላቀለ ደርሶ አንድ ለምሳሌ ግድቡን ያስገነባው እኛ ነን አለ። ይሄ እኮ አስቦበት እኮ አይደለም። ይሄ ከማሰብ የመጣ አይደለም። ያ ማለት አርጅቶ ጃጅቶ ነው። ያ ስታረጅ ትረሳ የለ፣ አትፍረዱበት፣ አትቀየሙ በቃ። ስለዚህ የእሱ የፕሬዝዳንትነት የእድሜ ጣሪያ ወደ መጨረሻው ነው የመጣ ማለት ነው። መጨረሻው ጋር ነው የመጣ። የእነ ትራኦሬ ደግሞ የት ጋር ነው የህይወት ጅማሬያቸው? የበቃ ህይወት የሚጀምሩበት አካባቢ በቃ እነ በላይ ዘለቀም እንደዚህ ነው። ህይወትን ገና በወጣትነታቸው ነው በቃ መሪ መሆን የቻሉት ማለት ነው። ኪም ጆንግ ኡንም ገና እንደዚህ በ30ዎች ውስጥ ማለት ነው። ስለዚህ ያንተ ህይወት የሚጣጣመው በህይወትህ ምዕራፍ መጨረሻው አካባቢ ላይ ቢሆንስ? መጨረሻው አካባቢ ላይ ሊሆን ይችላል። ጅማሬው ላይ አልተሳካልህም አይደል? ጅማሬ ላይ ካልተሳካልህ መጨረሻ ላይ እንዲሳካልህ ደግሞ ጥረት ማድረግ መቻል ነው ዋናው ነገር። መጨረሻ ሊያሳምሩ የሚችሉ ነገሮች ምንድን ናቸው? በቃ እኛም ጋር እኮ እኛ ሀገርም አሉ አንዳንድ ሰዎችን እዩዋቸው እስኪ፣ ጭራሽ ምልጥልጥ ብሎ አንድም ፀጉር ሳይኖራቸው አሁን ስራቸውን ሲሰሩ ሲያጣጥሙ ኖሮ ገንዘብ ሲኖራቸው ማግባት። ገንዘብ ለትዳር ዋና መስፈርት ነው እያልኩ አይደለም። ግን መኖር መቻል አለበት። ያለ ገንዘብ ደግሞ ትዳር ሊመራ አይችልም። ምክንያቱም ገንዘብ ከሌለ በቃ የሚያስፈልጉ ነገር ላይ ነው ትኩረት ሊሆን የሚችለው ማለት ነው። ለሚስትህ ፍቅር ልትሰጥ አትችልም፣ ወይ ደግሞ ለባሏ ያላት ትኩረት በቃ በሀዘን የተሞላ ይሆናል ማለት ነው። ይሄ ነገር አይጠፋም። ስለዚህ መያዝ ያለብህን ነገር መያዝ መቻል አለብህ። ቢያንስ እንኳን 50% የሚስትህን ፍላጎት ማሟላት መቻል አለብህ። ያን ካላደረክ አደጋ ውስጥ ነህ ማለት ነው። 50%፣ 100% የሚስት ፍላጎት ይሟላል ብዬ አላምንም። እኔ እሱን ማሟላት የሚችል ሰው ካለ እንግዲህ እግዜር ረድቶታል ማለት ነው። የሴት ወይ ደግሞ የሚስት ፍላጎት 100% አሟልተናል ብለው የሚሉ ሰዎች ካሉ ወይ ሴትን አልተረዱም። ምክንያቱም እዚህ ምድር ላይ ስንኖር ሴትን ልጅ መረዳት በጣም ከባድ እና complex ነው ብዬ ነው የማስበው። እኔ ስላልገቡኝ ሊሆን ይችላል በእርግጥ። እናንተ ገብቷችሁ ከሆነ እንግዲህ አላውቅም። ምክንያቱም አብዛኛውን ነገራቸው ተቃራኒ ውስብስብስብ ያለ ነገር ስለሆነ ይህን ነገር ተረድተህ 100% አሳክቻለሁ ብሎ መናገር ትንሽ ይከብድ ይመስለኛል። ቢያንስ 50 40% እንኳን ማሳካት የምትችልበትን የኢኮኖሚ አቅም መፍጠር እስከምትችል ድረስ ተረጋጋ በቃ። ምክንያቱም ሳትረጋጋ ገንዘብ ሳትይዝ ትዳር ብታገባ ትበትነዋለህ። በመበተንህ ውስጥ ደግሞ የሚመጣብህ challenge ሌላ አደጋ ውስጥ ነው የምትገባው ማለት ነው። ስለዚህ ይህን ነገር መቋቋም የምንችልበትን position ላይ እስከምንደርስ ድረስ ተረጋጉ። ምንም የሚረፍድ ነገር የለም። ተረድታችሁኛል ማለት የፈለኩትን ሀሳብ ተረድታችሁኛል? ቪዲዮውን ግን subscribe እያደረጋችሁ፣ ባታደርጉም የራሳችሁ ጉዳይ። ልንገራችሁ ዋናውን ጉዳይ እንግዲህ እኔም አንዱ አባል ወይ ደግሞ ከማህበር ውስጥ ስላለሁበት እኔንም የጉዳይ ይረብሸኛል። ግን ለምን ጥያቄ አንድ ቀን የሆነ negative የሆነ ሀሳብ ወደ አእምሮ ሲገባ እንደዚህ positive ስትሆን ደግሞ እያልክ ታስተካክለዋለህ ማለት ነው። ስለዚህ ምንም አይነት ነገር ሊረብሸን አይገባም። የሰው ልጅ እድሜ በሄደ ቁጥር ወይ ደግሞ ወንድ ልጅ እንደገና በቃ ትንሽ ከፍ እያለ በሄደ ቁጥር ነገሮች ቢያንስ እየበሰለ እየበሰለ እያስተዋለ ነው የሚሄደው። ስለዚህ ተፈላጊነቱም እንደገና እየጨመረ ነው የሚሄደው። ያን ያክል እየወረደ አይደለም የሚሄደው ማለት ነው። ስለዚህ አንተ አስተዋይ ከሆንክ እድሜህ ምንም ያን ያክል ሊገድብ የሚችለው ነገር የለም ማለት ነው። ስለዚህ ተረጋጋ፣ ተረጋጋ። ተረጋግተህ በአግባቡ ወደዚያ የምትገባበትን እድል አመቻች ነው ልልህ የምችለው።